ሰላም ጤና ይስጥልን ውድ የሀሁ አካዳሚ ዩቲዩብ ቻናል ቤተሰቦች፣ ወደዚህ ዩቲዩብ ቻናል መጣችሁ አማርኛ፣ ትግረኛ፣ ኦሮምኛ፣ ሂሳብ እንዲሁም እንግሊዘኛ መማር ትችላላችሁ ማለት ነው። የምናስተምርበት በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም ደግሞ በዙም እናስተምራለን። እናንተ ስልካችንን add እያደረጋችሁ መደወል ትችላላችሁ ማለት ነው። ቤተሰብ ከሆናችሁ like፣ share እያደረጋችሁ ለጓደኞቻችሁ፣ ቤተሰብ ካልሆናችሁ ደግሞ subscribe እንዲሁም ሁልጊዜ የምንሰራችሁ ቪዲዮዎች አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን እየነካችሁ ቤተሰብ መሆን ትችላላችሁ ማለት ነው። አሁን ወደ ትምህርታችን እንገባለን። ዛሬ ይዤላችሁ የመጣሁት የትምህርታችን ርዕስ ደግሞ የአማርኛ ፊደላትን እንዴት በጽሁፍ መቅረጽ እንደምንችል እናያለን ማለት ነው። በእጃችን በጽሞና ተከታተሉኝ። ከሀ ጀምረን እንጽፋለን ማለት ነው። ስለዚህ ረጋ እያልኩ ነው የምጽፍላችሁ። እናንተ እየተከተላችሁ ትጽፉኛላችሁ ማለት ነው። በደንብ እያስረዳው ነው የምጽፍላችሁ። ለምሳሌ ከሀ ስንጀምር ሀ እንግዲህ ኩባያ ነው የምትመስለው። አንድ ቋሚ አንድ እንደዚህ አይነት ቋሚ እናደርግና ከዚያ እንደዚህ እናደርጋለን። ከዚያ እንደዚህ ቀጥ አድርገን እናወጣታለን ማለት ነው። ስለዚህ ሁ ደግሞ ሁ ልክ ሀን እንጽፍና እንደዚህ አድርገን በዚህ በቀኝ በኩል እንደዚህ ቅጥያ ማድረግ ማለት ነው። ሂ ደግሞ እዚሽ ጋር እንደዚህ እናደርጋለን። ከዛ እንደዚህ እናደርጋለን። ከዛ ይቺ እንደዚህ ካደረግናት በኋላ ተመልሰን እንመጣና እንደዚህ እናደርግና እግሯን ጠመም እናደርግላታለን። ሀ ደግሞ ያው ሂ ጋር የነበረውን ጠማማ እንተወዋለን ማለት ነው። ሀ እንደዚህ እናደርጋታለን። ከዛ እንደዚህ ካደረግነ በኋላ ይሄ ልክ እንደዚህ አድርገን እንጽፋለን ማለት ነው። ሄ ደግሞ ሄ ቀለበት ማድረግ ነው ከሀ ላይ ማለት ነው። እንደዚህ እናደርግና እዚህ ጋር ቀለበት እናደርግላታለን ማለት ነው። ይኸው ሄ። ህ ደግሞ ሄን እንደዚህ እናደርጋለን። ከዛ እንደዚህ እናደርጋለን። እንደዚህ እንደዚህ እናደርጋለን። እንደዚህ እናደርጋለን። በጣም ጀማሪ ለሆናችሁ ነው እየጻፍኩኝ ያለው፣ ረጋ ብዬ ነው የምጽፈው። ሆ ደግሞ ሀን ከጻፍነው በኋላ በቀኝ ጭንቅላቷ በኩል ቀለበት እናደርግላታለን። ልክ እንደዚህ አድርገን እንጽፍና አያችሁ እንደዚህ እናደርጋለን። እሺ ለን ደግሞ ስንጽፍ ለን ስንጽፋት አንድ ቋሚ እንደዚህ አድርገን እንጽፋለን በመጀመሪያ። ከዛ ከዚህ ከቋሙ ላይ ወደ እናቷ ጠጋ እናደርግና እንደዚች እናደርጋታለን በግራ በኩል ማለት ነው። ሉ ደግሞ ለን ከጻፍነው በኋላ ቅጥያ ነው የምናደርግላት ማለት ነው። ሉ ያው የሁለተኛ ፊደላት እንግዲህ እንደነገርኳችሁ በቀኝ በኩል አንድ አጭር ቅጥያ ይኖራቸዋል ማለት ነው። ይሄው ሉን እንደዚህ አድርገን እንጽፋለን። ይሄው ሉ። ሊ ደግሞ የሶስተኛ ፊደላት እንግዲህ በተፈጥሯቸው እግራቸው ጠመም ያለ ነው የሚሆነው። እንግዲህ እግረ ጠማማ ናቸው። እግረ ጠማማ እንደዚህ እናደርግና ሊን ስንጽፍ እንዲህ እናደርጋታለን። ከዛ እዚሽ ላይ በግራ በኩል የሚጨመረውን የለን ክፍል እንጨምራለን ማለት ነው። ላ ደግሞ ላን እንዲች እናደርጋለን። ከዛ በግራ በኩል የሚጨመረውን እግሯን አጭር እናደርገዋለን። አራተኛ ፊደላት አብዛኛውን ጊዜ እግራቸው አጭር ነው፣ ላ ይሆናል ማለት ነው። ከዚያ ሌ ደግሞ ሌ ያው አምስተኛ ፊደላት እንደነገርኳችሁ ቀለበት አላቸው። ቀለበት እናደርግላታለን ማለት ነው። እሺ ያው እየተዝናናን ነው የምንጽፈው። እንደዚህ እናደርግና ነው እግሯን እናደርግላታለን ማለት ነው። ከዛ ል ደግሞ ያው ለን እንጽፍና በውስጥ በኩል በዚህ በኩል ቀለበት እናደርግላታለን ለን ከጻፍነው በኋላ ማለት ነው። እሺ ል እንደዚህ እናደርግላትና እዚች ላይ እንመጣለን። ከዛ እንደዚች እናደርጋለን ማለት ነው። ስለዚህ ል ብለን ጻፍነ ማለት ነው። ሎ ደግሞ በውጭ በኩል ነው የምናመጣ እንትን የምንልላት ሎ በውጭ በኩል የሆነ ነገር እንጨምራታለን ለን እንጽፍና ማለት ነው። ስለዚህ ለን መጻፍ የከበዳችሁ አይመስለኝም። እና ለን መጻፍ እንደዚህ አድርገን እንጽፋለን ማለት ነው። እሺ እናንተ በእስክሪብቶ ስትጽፉ ደግሞ ይህን ላይ አይከብዳችሁም ማለት ነው። ይህ አጻጻፍ ተመችቷችሁ ከሆነ comment ላይ መ ሰ፣ ረ እና ሰ ብላችሁ ጻፉልኝ። እኔ እነዚህን ፊደላት እጽፍላችኋለሁ ማለት ነው። አሁን እነዚህ ፊደላት ስላልተጻፉ የእናንተን አስተያየት እፈልጋለሁኝ። እሺ፣ ሐመሩ ሐ ደግሞ ሐመሩ ሐን ልክ እንደ ለ እንደዚች አድርገን ከጻፍን በኋላ በዚች በቀኝ በኩል እንደዚች መጨመር ነው ማለት ነው። ስለዚህ አንድ ቋሚ እንጽፋለን። ሐመሩ ሐን ለመጻፍ አንድ ቋሚ እንደዚህ አድርገን ከጻፍን በኋላ wow፣ ከዛ እንደዚህ እናደርግላታለን። ከዛ እንደዚህ እናደርግላታለን። ሶስት ጣት ይኖራታል ማለት ነው። እሺ፣ ሁ ደግሞ ይቺ እንደዚህ ካደረግነው በኋላ የመጀመሪያዋን ከጻፍነው በኋላ ይሄው እግሯን እንደዚህ እናደርጋለን። ልክ ካረግነው በኋላ እዚች ላይ እንመጣና ጨመርንላት። እሺ፣ ከዛ ሀ ደግሞ ማነው ሂ ደግሞ ያው እግሯን ጠመም ማድረግ ነው እንግዲህ እንደለመድነው እንዲህ እናደርጋለን። ከዛ ይችን ከጻፍን በኋላ ይችን እንዲህ እናደርግላታለን ማለት ነው። Wow፣ እሺ መቼም በጣም ጎበዞች ናቸው። አሪፍ አድርጋቸው እንደጻፋችኋት አልጠራጠርም። እሺ፣ አራተኛ ፊደላት ደግሞ እግራቸው አጭር ነው የሚሆነው። አጭር እናደርጋታለን። ይችን ደግሞ እንደዚች አድርገን ሀ ማለት ነው። ሀ አያችኋት እግሯ ምን ያክል አጭር እንደሆነ። የመጀመሪያ ሀ ይቺ ሶስቱም እኩል ነው የሚሆኑት እነዚህ ማለት ነው። እንደዚህ ተሳስተን እንዳንል ደግሞ ሶስቱም እኩል ነው የሚሆኑት። እሺ፣ ከዛ ይሄ ደግሞ አምስተኛ ፊደል ናቸው። ይችን እንደዚች እናደርግና ካደረግን በኋላ ይኸው እናደርግላታለን። ከዛ ደግሞ በቀኝ በኩል ያለውን እግሯን እናመጣና ቀለበቷን እናስርላታለን ማለት ነው። እሺ፣ የሰርጓ ትጠራናለች። እሺ፣ ህ ደግሞ ያው ልክ እንደዚች ነው የምናደርጋት ማለት ነው። ይችኛቱን ህ እንዳደርግና እናደርግላታለን። ህ የመሀለኛዋ ጭንቅላቷ ላይ እንዲህ እናደርግና እንዲህ ካደረግንላት በኋላ የተለመዱትን የአካል ክፍሎቿን እንጨምርላታለን። እሺ፣ እንደዚህ እናደርጋለን። መቼም ይከብዳችኋል ብዬ አላስብም። ከዛ ሆ ብለን እንጽፋለን። ሆ ደግሞ ይችን ሃን አራተኛዋን ሃን እንደ ጣፍና በቀኝ በኩል ያለውን እግሯን አሁን ደግሞ አጭር ማድረግ ነው ማለት ነው። ሆ ይሄን የመሀለኛውን አጭር ካረግነ በኋላ ይችን ረጅም እናደርጋለን። ከዛ የቀኝ እግሯን አጭር እናደርጋለን ማለት ነው። ምንም የሚከብድ ነገር የለውም። እንደነዚህ አይነት ጽድት ጽድት ያሉ ቪዲዮዎች የቃላት የፊደላት አጻጻፎች እንዲደርሷችሁ ከፈለጋችሁ ቪዲዮ like እና share ማድረግ እንዳትረሱ። ቤተሰብ ካልሆናችሁ ደግሞ subscribe አድርጉት። ሌላ ተጨማሪ ቪዲዮ አሪፍ አሪፍ ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን እየተጫናችሁ ሁልጊዜ አዳዲስ ቪዲዮዎች የምንሰራችሁ ይደርሷችኋል ማለት ነው። ሰላም ሆኖልኝ